በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔርን የምትወዱት እሱ እግዚአብሔር አምላክ አብልጦ የሚወዳችሁ የልዑል እግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን አረፈዳችሁ? አሜን። ምሕረትና ቸርነቱን አብዝቶ ለዚህች ቀን ለዚህ ሰዓት በሰላም በጤና ያደረሰን አምላካችን ልዑል እግዚአብሔር ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የከበረና የተመሰገነ ይሁን። አምላካችን ልዑል እግዚአብሔር ቢወድና ይፈቅድ ለትምህርታችን መነሻ የምናደርገው ርዕስ የሚሆነው ተመለሱና በሕይወት ኑሩ የሚል ይሆናል። ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት፣ ለአባቶቻችን ለሐዋርያን አበው ጥበብ ምስጢር ማስተዋል የገለጠ እግዚአብሔር መንፈስ ቅዱስ በመካከላችን ተገኝቶ ጥበብን ምስጢርን ማስተዋልን ይግለጥልን። ረድኤተ እግዚአብሔር አጋዥ ካልተደረገ መማር ማስተማር እንዲሁ ለስጋ የሚሆነውን መብል ማዘጋጀት አይቻልምና በፍጹም እምነት በፍጹም ቸርነት ረድኤተ እግዚአብሔርን አጋዥ ማድረግ ትምህርታችንን እንጀምራለን። እግዚአብሔር ከሁላችንም ጋር ይሁን። አሁን ያለንበት ወቅት ወይም አሁን ያለንበት ዘመን ከህዳር 6 ጀምሮ እስከ ታኅሳስ 7 ወይም እስከ ታኅሳስ 13 ድረስ ዘመነ አስተምህሮ ይባላል። በዚህ በዘመነ አስተምህሮ ቅድስት ቤተ ክርስቲያናችን ስለ እግዚአብሔር ርኅራሄ እንዲሁ ደግሞ እኛ ወደ እግዚአብሔር መመለስ እንዳለብን አብልጣ የምታስተምርበትና አብልጣ የምትሰብክበት ወቅት ስለሆነ ስለ ንስሐ እንማማራለን። የትምህርታችን መነሻ ርዕስ ምንድን ነው አልኳችሁ? ተመለሱና በሕይወት ኑሩ። ቃሉን የምናገኘው በትንቢተ ሕዝቅኤል ምዕራፍ 18 ቁጥር 32 ላይ ነው። አስቀድመን ወደ ትምህርታችን ከማለፋችን በፊት ትንቢት ማለት ምን ማለት ነው፣ ነቢይ ማለት ምን ማለት ነው የሚሉትን ተርጉመን ማለፍ ይገባናል። አባቶቻችን መምህራነ ቤተ ክርስቲያን እንደሚነግሩን ትንቢት ማለት ስላለፈው ነገር፣ ያለፈው ነገር ማለት ያለፈ ነገር ሆኖ የተሸሸገ ነገር ሆኖ ያንን የተሸሸገ ነገር የሚገልጡ ወይም ደግሞ ስለሚመጣው ነገር አስረግጦ የሚነገር ነገር ትንቢት ይባላል ይሉናል። ይሄንን ትንቢት ደግሞ የሚናገሩት ነቢያት ናቸው። ነቢይ ማለት አፈ አምላክ አፈ እግዚአብሔር ማለት ነው። እግዚአብሔር አምላክ ለሕዝቡ ማስተላለፍ የሚፈልገውን መልእክት የሚናገረውና የሚያስተላልፈው በነቢያት በኩል ነው እና ሊቃውንተ ቤተ ክርስቲያን ዘመንን መሰረት አድርገው ቀደምት ነቢያትና ኋለኞቹ ነቢያት ብለው ይከፍሉልናል። ከአዳም ጀምሮ እስከ ኢሳይያስ ድረስ ሀብተ ትንቢት ያላቸውን አባቶች ቀደምት ነቢያት ይሏቸዋል። ሁለተኛውን ደግሞ ከነቢዩ ኢሳይያስ ጀምሮ ደግሞ ያሉትን 16 ነቢያት ኋለኞቹ ነቢያት እያሉ ይጠሯቸዋል። የጽሁፋቸውን ብዛት መሰረት አድርገው ደግሞ ደቂቅ ነቢያትና እንዲሁ ደግሞ አበይት ነቢያት ደግሞ ብለው ከፍለውልናል። አበይት ነቢያት የሚባሉት 4 ናቸው። ደቂቅ ነቢያት የሚባሉት ደግሞ 12 ናቸው። በድምሩ ስንት ሆነ? 16 ሆነ። የእነዚህ የነቢያት የመላካቸው ምክንያት ምንድነው ከተባለ ሁሉም ነቢያት ስለተለያዩ ነገሮች ተናግረው ሊሆን ይችላል። ሁሉንም ነቢያት ግን የሚያስተባብራቸው አንድ ነገር ነው። የክርስቶስ ሰው መሆን፣ የክርስቶስ ስጋዌ ነው። ነቢያትን ለምንድን ነው እግዚአብሔር አምላክ ወደ ዓለም የላከው ከተባለ አምላካችን ልዑል እግዚአብሔር ከ5500 ዘመን በኋላ ከልጅ ልጅ ተወልጄ ምን አረግሃለሁ አለው አዳም፣ አድንሃለሁ አለው። እና አምላካችን ልዑል እግዚአብሔር 5500 ዘመን እስኪፈጸም ድረስ ዝም ብሎ ድምፁን አጥፍቶ ቆይቷል እንዴ? አልቆየም። አስቀድሞ አበውን ላከ፣ አባቶችን ላከ፣ እነ አብርሃም እነ ይስሐቅና ያዕቆብን። በኋላ ላይ ደግሞ ነቢያትን ላከ። የነቢያትም የአበውም የመላካቸው ምክንያት ምንድን ነው ከተባለ ልክ በብሉይ ኪዳን የነበሩ ሰዎች አንዴ በድለናል፣ አንዴ ወድቀናል ብለው ራሳቸውን ከእግዚአብሔር መንግስት ልክ የበሰበሰ ሰው ዝናብ አይፈራም እንደሚባለው በቃ አንዴ በኃጢአት ተዘፍቀናል ብለው በአምልኮተ ዲያብሎስ በአምልኮተ ጣዖት ተዘፍቀው እንዳይቀሩ እግዚአብሔር አምላክ የገባውን ተስፋ ይፈጽማል የሚለውን ተስፋውን ለማስጠበቅ ነው የተላኩት። አባቶቻችን ሊቃውንት እግዚአብሔርም በበጎ እመቤት ይመስሉታል። አንዲት በጎ እመቤት ልጇ ወይም ባሏ ከእረኝነት ወይም ከእርሻ ሲመጡ አስቀድማ በቤት ውስጥ ምንም አይነት ምግብ ካላዘጋጀች መጀመሪያ የምታቀርብለት ቆሎ ወይም ደግሞ ቂጣ ነው። ያንን ቂጣ እየተመገበ ያቺ በጎ እመቤት ወደ ማጀት ትገባና ምግብ ማሰናዳት ትጀምራለች። መስራት ማለት ነው። ምግብ እየሰራች ዝም አትልም፣ እየሰራው ነው ትላለች። እየደረሰ ምግቡ ዝም አትልም፣ ምግቡ እየደረሰ ነው ትላለች። ምግቡ ከደረሰ በኋላ እንኳን ይዛ ወደ ባሏ ወይም ወደ ልጇ ስትሄድ እንኳን ዝም ብላ አይደለም የምትሄደው፣ እየመጣው ነው ትላለች። ምኑን ይዤ? ምግቡን ይዤ። ይሄን ሁሉ ነገር ለምንድን ነው የምታደርገው ከተባለ ባሏ ወይም ልጇ የመብላት ፍላጎታቸው እንዳይጠፋ ነው። ተስፋ እያስያዛቻቸው ነው ማለት ነው። ልክ አምላካችን ልዑል እግዚአብሔርም ከ5 ቀን ተኩል ከ5500 ዘመን በኋላ ከልጅ ልጅ ተወልጄ አድንሃለሁ ካለው በኋላ ድምፁን አላጠፋም። መጀመሪያ አባቶችን አበውን ላከ፣ ከዛ በኋላም ደግሞ ነቢያትን ላከ። እና የነቢያት የትንቢታቸው ማዕከል ምንድን ነው ከተባለ እግዚአብሔር አምላክ እፈጽማለሁ ያለውን ቃል ተስፋ እንደሚፈጽም ወይም ደግሞ ሊፈጽም እንደቀረበ ተስፋ የማስጠበቅ ስራ መስራት ነው። ከነዚህ ነቢያት መካከል ከአራቱ አበይት ነቢያት መካከል ለትምህርታችን መደብ ያደረግነውን ርዕስ የምናገኘው በትንቢተ ሕዝቅኤል ላይ ነው። ትንቢተ ሕዝቅኤል 14 44 ምዕራፎች አሉትኝ። የትንቢተ ሕዝቅኤል የመላኩ ምክንያት አባቶቻችን ሊቃውንት እንደሚነግሩን በይሁዳ በደል ምክንያት በእስራኤላውያን ላይ የደረሰን ጥፋት ነው የሚያወራው። ለትምህርታችን ደግሞ መነሻ ያደረግነውን ርዕስ የምናገኝበት ምዕራፍ ማለትም የትንቢተ ሕዝቅኤል ምዕራፍ 18 ከቁጥር 1 ጀምረን እስከ 32 ድረስ ስናነብ ኃጢአት የምትሰራ ነፍስ የምትሞት እንደሆነ የተነገረበት የትንቢት ክፍል ነው። ተመልከቱ፣ አምላካችን ልዑል እግዚአብሔር ነቢያትን ትንቢት ሲያናግር ያለ ነገድ ልዩነት ነው ትንቢት ያናገራቸው። እንደምታውቁት ንግስና ወይም ንጉስነት ይመረጥ የነበረው ከይሁዳ ነገድ ነበረ። ክህነት ደግሞ የሚመረጥ የነበረው ከሌዊ ነገድ ነበረ። ትንቢት ግን ሲያናግራቸው አምላካችን ልዑል እግዚአብሔር ያለምንም ነገር ልዩነት ነበረ። የነገድ ልዩነት ብቻ ሳይሆን የጾታ እንኳን ልዩነት አልነበረም። ሴቶች ጭምር ትንቢት ሲናገሩ እናገኛቸዋለን። አምላካችን ልዑል እግዚአብሔር እነዚህን ነቢያት ትንቢት ያናገረው በሶስት ቦታ ነው። የመጀመሪያው በይሁዳ ነው። እየሰማችሁ ነው? በየት አልኳችሁ? በይሁዳ። ሁለተኛ በሰማርያ፣ ሶስተኛ በባቢሎን። አምላካችን ልዑል እግዚአብሔርን እስራኤላውያን ባስቀየሙት ጊዜ ግዞት ይወርዱ ነበረ። ፄዋዌ ባርነት ይሆንባቸው ነበረ። ልክ ወደ ልባቸው ተመልሰው እግዚአብሔርን ይቅርታ ሲጠይቁ ደግሞ ለነሱ ሚጠት የሆንላቸው መመለስ የሆንላቸው ነበር እና በባቢሎን በግዞት ሳሉ እግዚአብሔርን አስቀይመው እግዚአብሔርን በድለው በጠላቶቻቸው እጅ ወድቀው ሳለ እግዚአብሔር አምላክ ይህንን ትንቢት አናግሯል ማለት ነው ለነቢዩ ለሕዝቅኤል። ነቢዩ ሕዝቅኤል 30 ዓመቱ ሳለ ነው ይህንን ትንቢት የተናገረው። እስከ 50 ዓመቱ ድረስ ለ20 ዓመት እግዚአብሔርን አገልግሎ ሚያዝያ 5 ቀን አርፏል። በረከቱ ይደርብን። ተመልከቱ፣ ተመለሱና በሕይወት ኑሩ የሚለው የንስሐ ቃል አምላካችን ልዑል እግዚአብሔር በዘመኑ ብቻ ለነበሩ ሰዎች የተናገረው ቃል አይደለም። እስከ ዓለም ፍጻሜ ድረስ ለምንነሳ ክርስቲያኖች፣ እስከ ዓለም ፍጻሜ ድረስ ለሚነሱ ሰዎች በጠቅላላ የሚሰራ የትንቢት ቃል ነው። ለዛም ነው ቅድስት ቤተ ክርስቲያን በዕለት ተዕለት የአምልኮ ሕይወቷ ውስጥ ከምታውጃቸው ከምትሰብካቸው ነገሮች መካከል አንዱና ዋነኛው ንስሐ ነው። ለዛም እኮ ነው በቅዳሴ ላይ መንግስተ እግዚአብሔር መንግስተ ሰማያት ቀርባለችና በቅዱስ ወንጌል አምናችሁ ምን ግቡ እንባላለን? ንስሐ ግቡ። ስለዚህ ንስሐ የቤተ ክርስቲያኒቱ የዕለት ተዕለት በአምልኮ ሕይወቷ ውስጥ የምትሰብከው ስብከት የምታውጀው አዋጅ ነው ማለት ነው። ምክንያቱ ምንድን ነው ከተባለ እኛ የሰው ልጆች በዳዮች ነን፣ እግዚአብሔር ደግሞ መሐሪና ይቅር ባይ ነው። ስለዚህ ኃጢአት እንሰራለን። ለሰራነው ኃጢአት ደግሞ ስርየት እናገኝ ዘንድ አምላካችን ልዑል እግዚአብሔር ንስሐን አዘጋጅቶልናል። ተመልከቱ፣ ኃጢአት የባህሪያችን አይደለም። የባህሪያችን አይደለም ማለት ንስሐ ገብተን ጾመን ጸልየን ሰግደን መጽውተን ስጋውና ደሙን ተቀብለን ኃጢአታችን ይሰረይልናል። ነገር ግን የተፈጠርነው ከአራቱ ባህሪያተ ስጋና ከሶስቱ ባህሪያ ምንድን ነው ነፍስ። ከአራቱ ባህሪያተ ስጋ የሚባሉት ነፋስ፣ እሳት፣ ውሃና ምን መሬት። ከአራቱ መካከል አንዱ መሬት ነው። መሬትነት ማለት አፈርነት ማለት ነው። አፈርም ብናጥበው ብናጥበው ይጠራል እንዴ? አይጠራም። ልክ የሰው ልጅም ይበድላል፣ ኃጢአትን ይሰራል። ለሰራው ኃጢአት ደግሞ እግዚአብሔር ንስሐ አዘጋጅቶለታል። ለዛም እኮ ነው ሊቃውንቱ እግዚአብሔር አምላክ ኃጢአትን እንጂ ኃጢአተኛን አይጠላም የሚሉት። ተመልከቱ፣ ቅዱሳኑን እንኳን ቅዱስ ያሰኛቸው ኃጢአት አለመስራታቸው አይደለም፣ ንስሐ መግባታቸው ነው። ለዛም ነው በመጽሐፈ ምሳሌ ምዕራፍ 24 ቁጥር 16 ላይ ስናነብ ጻድቅ ሰባቴ ይወድቃል አለ። ስንት ጊዜ ይወድቃል? ጻድቅ ይነሳልም አለ። ተመልከቱ፣ እየወደቀ ምን አለው? ጻድቅ አለው። ምን ስለሚያደርግ? ስለሚነሳ። እየወደቁ እየበደሉ መውደቃቸው መበደላቸው ሳይሆን ከመንግስቱ እንዲርቁ ያደረጋቸው ወይም ደግሞ አለመበደላቸው ሳይሆን ቅዱስ ያሰኛቸው በድለው ምን ማድረጋቸው ነው? መነሳታቸው ነው። ስለዚህ እግዚአብሔር አምላክ ኃጢአታችንን ነው እንጂ የሚጠላው እኛ ኃጢአተኞችን አይደለም የሚጠላው። ለዛም እኮ ነው ምግብ የራበው ሰው ምግብ ለመብላት እንደሚቸኩለው፣ የጠማው ሰው ለመጠጣት እንደሚቸኩለው እግዚአብሔር አምላክ ኃጢአተኛን ይቅር ለማለት ይቸኩላል። እኛ ላይ እኮ የሚፈርድብን ለምንድን ነው ከተባለ ኃጢአት በመስራታችን ሳይሆን ንስሐ ባለመግባታችን ነው። ታዲያ ወደ እግዚአብሔር የምንቀርብባትን የተዘጋጀችልንን ንስሐ እንደው በጽንሰ ሐሳባዊ ፍቺ ረገድ እነዚህ ሁለት ቃላት ይተረጉሟታል። የመጀመሪያው ተመለሱ ነው ያለው። ምን አድርጎ? ተመለሱ። ኃጢአት ስንሰራ ስንበድል ከእግዚአብሔር እንርቃለን፣ ከእግዚአብሔር እንሸሻለን። ልክ ንስሐ ስንገባ ደግሞ ወደ እግዚአብሔር እንመለሳለን። እንደምታስታውሱት በሉቃስ ወንጌል ምዕራፍ 15 ላይ ስናነብ ሶስት የጠፉ ነገሮች እናገኛለን። ከነዛ ከጠፉ ሶስት ነገሮች መካከል አንዱ የጠፋው ልጅ ነው። የአባቱን ሀብት ንብረት ተካፍሎ ከአባቱ ቤት ሸሸ፣ ጠፋ። ወደ ሩቅም ሀገር ሄዶ ሀብት ንብረቱን በተነ፣ ጨረሰ። ከጨረሰ በኋላ አሳማዎቹ ከሚበሉት እንኳን ለመብላት እስኪመኝ ደረጃ ድረስ ደረሰ። ከዛ ወደ ልቡ ተመልሶ ወደ አባቱ ቤት ሄደ እና ወደ አባቱ ቤት ምን አደረገ ነው የሚለን መጽሐፉ? ተመለሰ ነው የሚለን። አባት የተባለ እግዚአብሔር ነው። በልጁ ደግሞ አንጻር ያለን እኛ ክርስቲያኖች ነን። ኃጢአት ስንሰራ ስንበድል ከእግዚአብሔር የተሰጡንን ስጦታዎች ይዘን ነው የምንሄደው። ለዛም ነው ቅዱስ ዮሐንስ አፈወርቅ በድርሳኑ 2 ላይ ምን ብሎ ይናገራል? የማይቆጠሩ በጎነቶችና ችሮታዎች ይልና እግዚአብሔር አምላክ ለእኛ ከሰጠን ከማይቆጠረው በጎነትና ችሮታዎች መካከል አንደኛው ፍጠረን ሳንለው መፍጠሩ ነው ይላል። ምን አልኳችሁ? ተመልከቱ። ባንፈጠር ኑሮ እግዚአብሔር አምላክን የመሰለ አባት ጌታ ገነት መንግስተ ሰማያትን የመሰለች ቦታ እናገኝ ነበር እንዴ? ስለዚህ የመጀመሪያው የእግዚአብሔር ችሮታ ፍጠረን ሳንለው መፍጠሩ ነው። እርግጥ ነው በዚህ ዘመን ያለን ሰዎች ፍጠረን ሳንለው መፍጠሩን እናማርርበታለን እንጂ አናመሰግነው። ነገር ግን ሊመሰገን ይገባዋል እግዚአብሔር። ሁለተኛው በመልኩ ነው የፈጠረን። ተመልከቱ፣ አምላካችን ልዑል እግዚአብሔር ማንም ሰው ማንም ቢወደው መልኩን ሊሰጠው አይችልም። እርሱ ግን ለእኛ ምኑን ሰጠን? መልኩን። ሲጀመር መልካችንን ራሱ የመስጠት ፈቃድ አለን እንዴ? የለንም። እና ሁለተኛው የእግዚአብሔር ችሮታው መልኩ ነው ይላል። ተመልከቱ፣ እኒህን የተሰጡንን ስጦታዎች ይዘን ነው ከእግዚአብሔር የምንጠፋውና የምንሸሸው። እነዚህ ስጦታዎች የእግዚአብሔር ስለሆኑ ከእግዚአብሔር በራቅን ጊዜ ስጦታዎቹን እናጠፋቸዋለን፣ እናደበዝዛቸዋለን፣ እናዳፍናቸዋለን። ልክ ንስሐ ስንገባ ወደ እሱ ስንመለስ ስጦታዎቻችን በጠቅላላ ከተዳፈኑበት ይገለጣሉ። ስለዚህ የመጀመሪያው ንስሐ ማለት መመለስ ማለት ነው። ኃጢአት ስንሰራ ከእግዚአብሔር እንርቃለን። ንስሐ ስንገባ ወደ ማን እንመለሳለን? ወደ እግዚአብሔር። ሁለተኛ ተመለሱና በምን ኑሩ ነው ያለ? በሕይወት ኑሩ። አንድ ሰው ሕያው ነው ወይም ሕይወት አለው የሚባለው ምን ሲሆን ነው? ነፍሱና ስጋው ምን ስታደርግለት? ሲዋሃድለት ነው አይደል? ነፍሱና ስጋው ስለተዋሃደልን እኮ ነው ሕያው የምንባለው እኛ። ተመልከቱ፣ አንድ ሰው የምናውቀው ሰው ሞቶ አስክሬኑን ተሸክመው ሰዎች ወደ ቤተ ክርስቲያን ሲመጡ የዛን ሰውዬ ስም ጠርተን ነው እንዴ እከሌ መጣ የምንለው? እከሌ መጣ እንላለን። ምኑ መጣ ነው የምንለው? ምኑ ስለተለየች? ሕያው ስላልሆነ ማለት ነው። ልክ በቤተ ክርስቲያናችን ትምህርት አንድ ሰው ሕያው ነው የሚባለው ነፍሱና ስጋው ስለተዋሃደለት ብቻ አይደለም። ለዛም ነው አባቶቻችን ሊቃውንት ሶስት አይነት የሞት አይነት አለ ይሉናል። ስንት አይነት? ሶስት አይነት። የመጀመሪያው ሞተ ስጋ ነው። የነፍስ ከስጋ መለየት በስጋ ወገን የተገለጠ ማንኛውም አካል የሚያጋጥመው ማለት ነው። አምላካችን ክርስቶስም ይሄ የሞት አይነት አግኝቶታል። እናታችንም እመቤታችን ድንግል ማርያም ቅዱሳኑ ጭምር ይሄንን ሞት አግኝቷቸዋል። ስለዚህ በስጋ ወገን የተገለጠ ሰው በጠቅላላ ይሄንን የሞት አይነት ይሞታል። ሁለተኛው የሞት አይነት ሞተ ሕሊና ይባላል። ሞተ ሕሊና ማለት ኃጢአት መስራት፣ እግዚአብሔርን ማስቀየም፣ እግዚአብሔርን መበደል ማለት ነው። ሶስተኛው ሞተ ነፍስ ይባላል። ሞተ ነፍስ ማለት ልክ አምላካችን ክርስቶስ በዳግም ምጽአት ለፍርድ ሲመጣ ጻድቃንን በየት ያቆማቸዋል? በቀኙ። ኃጥአንንስ በየት ያቆማቸዋል? በግራ የቆሙት ኃጥአን ሞቱ ነው የምንለው። ምን አይነት ሞት ካልን ይግባኝ የሌለው የምን ሞት? የነፍስ ሞት። ከሶስቱ ሞቶች እኛ የትኛውን ሞት እንፈራለን? ሳትዋሹ ሶስተኛው ነው። ኧረ ተው አትዋሹ። የመጀመሪያውን አይደለ? በብሉይ ኪዳን የነበሩ ሰዎች ሞትን እጅግ በጣም ነበር ይፈሩ የነበሩት። አካሄዳቸውን ከእግዚአብሔር ጋር ያላደረጉት ብቻ ሳይሆኑ አካሄዳቸውን እንኳን ከእግዚአብሔር ጋር ያደረጉ ሰዎች ጭምር ሞትን ይፈሩ ነበር። ለምንድን ነው ከተባለ የሰሩት ጽድቅ እንኳን ገነት መንግስተ እግዚአብሔር ማን ነው ገነትን ሊያስወርሳቸው የገነትን በር ሊከፍትላቸው ስላልቻለ፣ እርግጥ ነው ሲኦል ይወርዳሉ፣ ነገር ግን በረድኤተ እግዚአብሔር እቅፍ ውስጥ ይቀመጣሉ ይሉናል። ተቀምጠው ነበር ይሉናል አባቶቻችን ሊቃውንት። ተቀምጠው እንኳን ቢሆን ጽድቃቸው ግን የማንን በር ማስከፈት አልቻለም? የገነትን በር። ስለዚህ በብሉይ ኪዳን የነበሩ ሰዎች አካሄዳቸውን ከእግዚአብሔር ጋር ያደረጉትም ያላደረጉትም ሞትን ይፈሩ ነበር። በሐዲስ ኪዳን ግን አምላካችን ክርስቶስ በሞቱ ሞትን ስለገደለልን ሞትን የምንፈራው አይደለም። ለዛም እኮ ነው የሞት መንገድ የእግዚአብሔር መንገድ ሆነ። መቃብር ሁለተኛ ዳግም ልደት የምናገኝበት ሆነ። የቅዱስ ማቴዎስ ወንጌል ሲተረጉሙ አባቶቻችን ሊቃውንት የዳዊት ልጅ የሚለውን አምስት አይነት የልደት አይነት አለ ብለው ያስቀምጡልናል። ስንት አይነት? የመጀመሪያው ልደተ አዳም እመሬት። አዳም ከየት ነው የተወለደው? ከመሬት። ከመሬት አፈር አይደል የተወለደው? የመጀመሪያው የአዳም ልደት ነው። ሁለተኛው ልደተ ሔዋን እምገቦ። አዳም ሔዋን ከማን ጎን ነው የተገኘችው? ከአዳም ጎን። ሶስተኛው ልደተ አቤል ወቃየል እምአዳም ወሔዋን። አቤልና ቃየል የተወለዱትኝ ከማንና ከማን ነው? ከአዳምና ከሔዋን ነው የተወለዱት። ሶስተኛው አራተኛው የልደት አይነት ልደተ በግ እምዕፅ የሚባለው ነው። ወደ ሞሪያም ተራራ ልጁ ይስሐቅን አብርሃም ሊሰዋው ይዞት ሲወርድ ሲወጣ ካስታወሳችሁ እግዚአብሔር አምላክ እንዳይሰዋው ይሰዋ ዘንድ ደግሞ በግ አዘጋጅቶለት ነበረ እና ያ በግ ከየት እንደመጣ የሚቀመጥ ነገር የለም እና በዕፀ ሳቤቅ ለታሰረው ለዛ በግ አማናዊ በግ ለሆነው ለክርስቶስ ምሳሌ አድርገው አባቶቻችን ሊቃውንት ይተረጉሙታል። አምስተኛው የልደት አይነት ልደተ ሙታን መቃብር የሚባለው ነው። ሙታን ከመቃብር መካከል በዳግም ምጽአት ምን ያደርጋሉ? ይነሳሉ። ስለዚህ የሞት መንገድ የማን መንገድ ሆነ? የእግዚአብሔር መንገድ ሆነ። መቃብር ደግሞ ሁለተኛ ዳግም ልደት የምናገኝበት ሆነ። ስለዚህ በሐዲስ ኪዳን ሞት የሚፈራ አይደለም። ለዛም እኮ ነው ሊቃውንቱ wonder ሲያደርጉት ቅዱሳን አባቶቻችን ሞትን ሲፈልጉት እንመለከታቸዋለን። ቅዱስ ጳውሎስ ልሄድ ከክርስቶስም ጋር ልኖር ምን አደርጋለሁ አለ፣ እናፍቃለሁ። ምን ላርግ እያለ ነው? ልሙት እያለ እኮ ነው። ነገር ግን ልክ በብሉይ ኪዳን እንደነበሩ ሰዎች አካሄዳችን ከእግዚአብሔር ጋር ስላልሆነ ሞትን እንፈራዋለን። ሞትን ብቻ አይደለም የምንፈራው፣ ሐዘናችን እንኳን ሳይቀር መሪር እኮ ነው። እንደው መልአከ ሞት መጥቶ ነፍስህን ከስጋ ለይቼ ልወስድ ነው ቢለን እንደው እዚህ ውስጥ የተዘጋጀን ሰዎች አለን? ተዉት። ሞትን መፍራት እኮ አይደለም። የሞተ ሰው እንኳን የሞተ ቤተ ዘመድ እንኳን ወዳጅ እንኳን ሲሞትብን ሐዘናችን ፍጹም መሪር ነው። አትዘኑ እኮ አልተባልንም። ተስፋ እንደሌላቸው አትዘኑ ነው የተባልነው። ሐዘን ይገባል። አምላካችን ክርስቶስ ሐዘን ያጋጠማቸውን ሰዎች በምን አይነት መንገድ ማጽናናት እንዳለብን በስጋዊ ወራት አስተምሮናል። ካስታወሳችሁ በ12 ዓመቷ ሞታ የነበረች ያችን ብላቴና ሊያስነሳት ወደ ቤተሰቦቿ ቤት ሲሄድ ቤተሰቦቿን አይዟችሁ አላቸው። ምን አላቸው? አይዟችሁ ብሎ ገብቶ ምን አደረጋት? አስነሳት ከሞተችበት። የዮሐንስ ወንጌል ምዕራፍ 11 ላይ ስናነብ አልዓዛር እንደሞተ ባወቀ ጊዜ ወደ አልዓዛር ዘንድ ሄደ። ከማስነሳቱ በፊት ክርስቶስ ምን አደረገ? አለቀሰ። እንደሚያስነሳው አያውቅም እንዴ ክርስቶስ? ነገር ግን ይኸውላችሁ የሩቅ ሰዎች ሰው በሞተባቸው ጊዜ አይዟችሁ ብለን እናጽናናቸዋለን። የቅርብ ሰዎቻችን ደግሞ ሲሞቱ ምን እናደርጋለን? እናዝናለን፣ እናለቅሳለን። ግን ሐዘናችን ተስፋ እንደሌላቸው አይደለም። ተመልከቱ፣ በዕለት ተዕለት በምንጸልየው የሃይማኖት ምስካሬ፣ የሃይማኖት ምስክር ጸሎተ ሃይማኖት ጸሎታችን ላይ ከምንመሰክራቸው ነገሮች መካከል አንደኛው ተስፋ ነው። ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም። የሙታንንም መነሳት ምን እናደርጋለን? የሚመጣውንም ሕይወት። ስለዚህ ክርስትና የተስፋ እምነት ነው። ምን አይነት ተስፋ ነው ከተባለ የተረጋገጠ ተስፋ፣ መንግስቱን እንወርሳለን ብለን በተስፋ እናምናለን እኛ። ስለዚህ ሐዘናችን መሪር አይደለም። በፍትሐ ነገሥት ሰው ሲሞት እንኳን የሚለቀስባቸው ጊዜያት ሶስት ናቸው። የመጀመሪያው ነፍሱ ከስጋው ስትለይ ነው። ነፍሱ ከስጋው ስትለይ የምናለቅስበት ምክንያት ልክ ነፍሱ ከስጋው እንደተለየች ነፍሱ ከእግዚአብሔር እንዳትለይ ነው። እና በሶስቱም ጊዜያት የምናለቅሰው ለቅሶ የሐዘን ለቅሶ አይደለም፣ የጸሎት ነው። ሁለተኛው በድኑ ሬሳው ከቤት ሲወጣ ነው። ልክ ስጋው ሬሳው ከቤት እንደወጣ ነፍሱ ከእግዚአብሔር መንግስት እንዳትወጣ እናለቅሳለን። ሶስተኛው የምናለቅሰው ልክ ግብዓተ መሬት ሲፈጸምለት ስጋው ወደ መቃብር ሲወርድ ነው። ልክ በስጋው ወደ መቃብር እንደወረደ በነፍሱ ወደ ሲኦል እንዳታወርደው ብለን እናለቅሳለን። ሐዘናችን እንኳን እንደ ጸሎት ነው። ለቅሷችን እንኳን እንደ ጸሎት ነው የሚቆጠረው። ለምን ከተባለ ክርስትና የምን ህይወት ስለሆነ። ነገር ግን እኛ አካሄዳችን ከእግዚአብሔር ጋር ስላልሆነ በዕለት ተዕለት ህይወታችን ውስጥ የምናደርጋቸውን ነገሮች ስለምናውቃቸው ሞትን እንፈራዋለን። ሐዘናችን እንኳን ሳይቀር ተስፋ እንደሌላቸው ያለ ሐዘን ነው። ዳግም እንደማንገናኝ ወደ እግዚአብሔር መንግስት እንዳልሄዱ አድርገን ተስፋ እንደሌለን ነው የምናዝነው። እንዲህ ያለው የሞት አይነት አይፈራም። ምክንያቱ ምንድነው ከተባለ ትንሣኤ ስላለው።
ቅዱስ ሄሬኔዎስ ምን ብሎ ተናገረ? የክርስቲያን የሕይወት ዘመን ግቡ ራሱን ለሞት ማዘጋጀት ነው አለ። ራሱን ለማዘጋጀት። ስለዚህ ክርስቲያን በዕለት ተዕለት የሕይወት ኑሮ ውስጥ ሊያደርገው የሚገባው ጉዳይ ምንድነው ከተባለ ራሱን ለሞት ማዘጋጀት ነው። ምን ማለት ነው ከተባለ ንስሐ መግባት ማለት ነው። ሌላ ምንም አይነት ትርጓሜ የለውም። ለምን ከተባለ መቼ እንደምንሞት አናውቀው። እርግጥ ነው በቀደመው ዘመን በብዛት ይሞቱ የነበሩት አረጋውያን ነበሩ አይደል? ትልልቅ ሰዎች። በዚህ ዘመን እኮ ከጎናችን እየተለዩ ያሉ ሰዎች እኮ የእግዚአብሔርን ፍትህ እንኳን እስክንገዳደር ድረስ የሚያደርሱን ሰዎች እኮ ነው ከጎናችን እየተለዩ ያሉት። እዚህ በተቀመጥንበት እኮ ትን ብሎን እንሙት አንሙት እናውቃለን እንዴ? ከዚህ ስንወጣ እንሙት አንሙት እናውቃለን? ስለዚህ የክርስቲያን የሕይወት ዘመን ግቡ ራሱን ለስጋዊ ሞት ማዘጋጀት ነው ይላል። እንዲህ ያለውን የሞት አይነት አንፈራውም። ሁለተኛው የሞት አይነት ሞተ ሕሊና ይባላል። ኃጢአት መስራት ማለት ነው። ሰው ነፍሱና ስጋው ስለተዋሃደለት ብቻ ሕይወት አለው ሕያው ነው አይባልም። ለዛም ነው በአንደኛ ጢሞቴዎስ መልእክቱ ቅዱስ ጳውሎስ ምዕራፍ 6 ቁጥር 5 ላይ ቅምጥሊቱ በሕይወት ሳለች ሞታ ነበር ይላል። በሕይወት እኮ አለች፣ ነፍስ እኮ ከስጋ ተዋህዶላታል። ነገር ግን በሕይወት ብትኖርም ሞታ ነበረ። ምክንያቱ ምንድነው ከተባለ ኃጢአት ስለሰራች። ስለዚህ ሰው ነፍስና ስጋ ተዋህዶለት በሕይወት እንኳን እያለ ይሞታል ማለት ነው። ሶስተኛው የሞት አይነት ቅድም እንደነገርኳችሁ ይግባኝ የሌለበት፣ አረ እግዚአብሔር ሆይ እኔ እኮ እንዲህ ለማለት ፈልጌ ነው፣ እኔ እኮ እንዲህ ለመስራት ፈልጌ ነው፣ አረ እባክህ እባክህ ብንለው ያኔ ይግባኝ አለው እንዴ? እና ሊቃውንት ሲናገሩ ከሶስቱ ሞቶች መካከል እጅግ የምንፈራው የሞት አይነት የትኛውን ነው? ሁለተኛውን ነው። ምክንያቱ ምንድነው ከተባለ ሁለተኛውና አንደኛው ሞት ትንሣኤ አለው። የመጀመሪያው ሞት ልክ ከሙታን መካከል ክርስቶስ ንፍሐተ ቀርኑ ሲነፋ በሶስተኛው ንፍሐተ ቀርን ሁላችንን እንነሳለን። ለዚህኛው ትንሣኤ አለው። ለሁለተኛይቱ ሞት ለሞተ ሕሊናም ትንሣኤ አላት፣ ንስሐ ማለት ነው። ሶስተኛው ግን ይግባኝ የለውም። ነገር ግን ሰውን ለሶስተኛው ሞት የሚያበቃው ሁለተኛው ሞት ነው። ሁለተኛው ሞት ሞተ ሕሊና ኃጢአት ማለት ነው። ስለዚህ ተመለሱና በሕይወት ኑሩ ያለበት ምክንያት ከሞተ ሕሊና በኃጢአት ከወደቅንበት በኃጢአት ከሞትንበት ተነሱ ሲል ነው። ይችኛዋን የሞት አይነት ያልተነሳ ሰው ሶስተኛውን የሞት አይነት ስለማይነሳ፣ ታዲያ ወደ እግዚአብሔር የምንመለስበትን ከእሱ ጋር በሕይወት የምንኖርበትን ንስሐ አምላካችን ልዑል እግዚአብሔር ተጸጽተን በገዛ አንደበታችን ደግሞ እንድንናገር ይፈልጋል። ኦሪት ዘፍጥረት ምዕራፍ 3 ላይ ስናነብ አዳም ከበደለ በኋላ እግዚአብሔር አዳምን ለመመለስ ያደረገውን ጥረትና የደረሰበትን ፍርድ ነው የምናገኘው። እና አዳም ዕፀ በለስን ከበላ በኋላ አምላካችን ልዑል እግዚአብሔር ሰኮና ብእሲ የሰው እግር ዱካ ድምፅ እያሰማ መጣ። ቅዱስ ኤፍሬም ሶርያዊ ይህንን የኦሪት ክፍል በተረጎመበት ድርሳኑ ምን ይላል? የእግሩ ዱካ ድምፅ የማይሰማ እግዚአብሔር አዳምን እየመጣሁ ነው፣ ኃጢአትና በደልህን ለመናገር ተዘጋጅ ሲለው ዱካ እያሰማ መጣ ይላል። ወደ አዳም ቀረበ። አዳም አዳም ሆይ ወዴት ነህ አለው። አምላካችን ልዑል እግዚአብሔር ሁሉንም የሚያውቅ እኮ አምላክ እኮ ነው። አዳም ወዴት እንደነበረ ሳያውቅ ቀርቶ ነው እንዴ? ነገር ግን በገዛ አንደበቱ ኃጢአቱን አምኖ ንስሐ እንዲገባ ነበረ። አዳም አዳም ሆይ ወዴት ነው ያለው የነበረው። ራቁቴን ስለሆንኩኝ ፈርቼ ተሸሸግኩ አለው። ከዛ በኋላ አዳም ሆይ አትብላ ያልኩህን ዕፀ በለስ በላህን አለው። ረዳት ትሁን ብለህ የሰጠኸኝ ሔዋን አሳተችኝ አለው። ሔዋን ተጠየቀች፣ እባብ አሳተችኝ አለው አለች። እባብ አልተጠየቀችም። ምክንያቱም እባብ የእግዚአብሔር ፍጡር ስለሆነች ስለማትዋሽ የመጀመሪያው ምክንያት ይሄ ነው። ሁለተኛው ደግሞ ግዕዛን የላትም። ግዕዛን ያላቸው አዳምና ሔዋን ወደ እግዚአብሔር ተጸጽተው ወደ እግዚአብሔር ያልተመለሱት እሷማ እንዴት ልትመለስ ትችላለች? እና አምላካችን ልዑል እግዚአብሔር ይህንን ሁሉ ሂደት ለምንድን ነው ለአዳም የሄደለት ከተባለ አዳም የሰራውን ኃጢአትና በደል አምኖ ንስሐ እንዲገባ ነበር። አዎ አትብላ ያልከኝን ዕፀ በለስ በላው፣ አስቀየምኩህ፣ በደልኩኝ፣ አንተን አበስኩ፣ ገበርኩ፣ ኃጢአት ሰራውኝ፣ አስቀየምኩ ብሎ ንስሐ እንዲገባ ነበር አባታችን አዳም። ነገር ግን አዳም ወደ እግዚአብሔር ሊመለስ አልቻለም። የእግዚአብሔር የርኅራኄው ጥግ ቅዱስ ኤፍሬም ሶርያዊ ምን ይላል? ፍርድ የጀመረው ከአዳም መሆን ሲገባው እግዚአብሔር ከእባብ ነው የጀመረው ይለናል። መፈረድ የነበረበት እኮ ጥያቄ የተጀመረው ከአዳም እንደሆነ ከአዳም ነበረ። ለምንድን ነው ሲል ምን ይላል ሊቁ? አዳም የእባብ ላይ ያለውን ፍርድ ተመልክቶ ወደ ልቡ ተመልሶ እንዲጸጸት ነበር። አዳም ግን ይህንን አላደረገም። ስለዚህ እግዚአብሔር አምላካችን የሰራነውን ኃጢአትና በደል ሳያውቅ ቀርቶ አይደለም እንድንናዘዝ የሚፈልገው። ነገር ግን የሰራነውን ኃጢአት አምነን ተጸጽተን በገዛ አንደበታችን እንድንናገር ይፈልጋል።
ለዛም እኮ ነው በስጋዌ ወራት ካስታወሳችሁ አምላካችን ክርስቶስ በስጋ ደዌ የተያዙትን ሰዎች ወደሱ ቀርበው ከፈወሳቸው በኋላ ሂድና ራስህን ለማን አሳይ ይላቸዋል? ለካህን አሳይ ይላቸዋል። ልክ አምላካችን ክርስቶስ የማዳኑን ስራ ፈጽሞ ወደ ሰማይ ሲያርግ ለቤተ ክርስቲያንና ለካህናት ግን ስራና ስልጣን ሰጥቷቸው ነው ሄደው። ለዛም ነው የማቴዎስ ወንጌል ምዕራፍ 28 ቁጥር 29 ላይ ስናነብ 19 ላይ ስናነብ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እያስተማራችኋቸው ደቀ መዛሙርት ያደርጓቸው ይላል። ይሄ ስራ ነው። የማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ በምድር ያሰራችሁት በየት የታሰረ ይሆናል አላቸው። በሰማይ በምድር ደግሞ የፈታችሁት በየት የተፈታ ይሆናል? በሰማይ የተፈታ ይሆናል። ይሄ ደግሞ ስልጣን ነው። ስለዚህ ለቤተ ክርስቲያንና ለጉባኤው እንዲሁ ለካህናት ስራና ምንድን ነው ሰጥቷቸው ሄደው? ስልጣን ነው ሰጥቷቸው ሄደው። ለዛም ነው ቅዱስ ጴጥሮስ በአንደኛ ጴጥሮስ መልእክቱ ምዕራፍ 6 ቁጥር 5 ላይ በጊዜው ከፍ እንዲያደርጋችሁ ከኃያሉ ከእግዚአብሔር እጅ በታች ራሳችሁን አስገዙ ይለናል። በጊዜው የተባለው በዳግም ምጽአት ነው። ከፍ እንዲያደርጋችሁ የተባለው በቀኝ እንዲያቆመን ነው። ከኃያሉ ከእግዚአብሔር እጅ የተባሉት ካህናት ናቸው። ለምን በምድር ያሰራችሁት ቤት የታሰረ ይሆናል አላቸው። በምድር የፈታችሁት ቤት የተፈታ ይሆናል። የሚታሰረውና የሚፈታው በምንድን ነው? በምንድን ነው የሚታሰረው የሚፈታው? በእጅ ነው አይደለ? ስለዚህ ከኃያሉ ከእግዚአብሔር እጅ በታች የተባሉት እነማን ናቸው? የእግዚአብሔር እጆች ካህናት ናቸው። የሚያስሩትም ምን የሚያደርጉትም እነማን ስለሆኑ? እነርሱ ስልጣን ስለሰጣቸው። እራሳችሁን አስገዙ ማለት ኃጢአታችሁን በደላችሁን አምናችሁ ተናዘዙ ማለት ነው። ለዛም ነው ካህናት ያላቸው ስልጣን የመጀመሪያው በነፍስና በስጋችን ላይ ነው። ተመልከቱ፣ የማይፈታውን እንፈታ ዘንድ ላደልከን ይላሉ በኪዳን ጸሎት ላይ። ነገስታት፣ ምድራዊ ባለስልጣናት እኛን ሊያስሩን ሊፈቱን የሚችሉት በስጋችን ነው። ካህናት ግን ነፍሳችንንም ስጋችንንም የማሰርና የመፍታት ምን አላቸው? ስልጣን አላቸው። ይህ ብቻ አይደለም፣ ኃጢአታችንን መስማት ኑዛዜያችንን መቀበል ብቻ አይደለም የካህናት ስልጣን። የምንድንበትን ማኅተሙን ስጋና ደም እንኳን ህብስቱና ወይኑን የሚቀይሩት እነሱ ናቸው። ይህ ስልጣን ተሰጥቷቸዋል። ከስልጣን ሁሉ የመጨረሻው የካህናት የስልጣናቸው ጥግ ህብስትና ወይን ወደ አምላክ ስጋና ደምነት መቀየር ነው። ተመልከቱ፣ በግብፅ ቤተክርስቲያን አንድ የሚነገር ታሪክ ልንገራችሁ። አንድ ካህን ነበሩና ምዕመናን ሊቀ ጳጳሱ ዘንድ ሂደው ይከሷቸዋል። በሚገባ እየቀደሱ እያገለገሉን አይደለም፣ የቅብጥ ቅዳሴ አይችሉም ብለው ሊቀ ጳጳሱ ጋር ሂደው ይከሷቸዋል። እና እኒያ ሊቀ ጳጳስ ምን ያደርጋሉ? ካህኑን ያስጠሯቸዋል። እና ካህኑ ወደ ሊቀ ጳጳሱ ዘንድ ሲጠሩ ሚስታቸው ምን ታደርጋለች? የካህኑ ሚስት በዳንቴል አድርጋ ህብስት ውስጡ አድርጋ ልክ የመንገድ ስንቅ አድርጋ ትሰጣቸዋለች። እና በሚጓጓዙበት መጓጓዣ ተጭነው ሲሄዱ ለፈተና ስለሆነ የተጠሩት ቅዳሴውን ከመጀመሪያ ጀምሮ እስከ መጨረሻ ድረስ እያሉ ነበር የሄዱ የነበሩት። ልክ ሊቀ ጳጳሱ ዘንድ ሲደርሱ ሊቀ ጳጳሱ ይደነግጣሉ። ይቅርታ፣ ሊቀ ጳጳሱ ይደነግጣሉ። እና ምን ነው ብፁዕ አባታችን ምን ነው ደነገጡ ሲሏቸው መልሰው ጥያቄ ይጠይቋቸዋል። ከቤት ጀምረ እዚህ ድረስ እስክትመጣ ድረስ ምን እያረክ ነበር ስትመጣ የነበረው ብለው ይጠይቋቸዋል። እና ለፈተና ስለተጠራሁኝ ቅዳሴውን ከመጀመሪያ ጀምሬ እስከ ፍጻሜው ድረስ እያልኩ ነበር የመጣሁትኝ ይሏቸዋል። ለካ በዳንቴል ውስጥ ያለው ህብስት በዳንቴሉ በኩል ደም እየተንጸፈጸፈ ተመልክቶ ነበር ያ ሊቀ ጳጳስ። እና ያ ሊቀ ጳጳስ ምን ይሏቸዋል? በል ሂደ ወደምታገለግልበት አጥቢያ ምዕመናን በድጋሚ ሂደህ አገልግላቸው ብሎ ሊቀ ጳጳሱ ይሸኟቸዋል። በረከታቸው ይደርብን። እና ካህናት ኑዛዜያችንን መቀበል ብቻ አይደለም፣ ለድህነታችን ማህተም የሆነውን የአምላክ ስጋና ደምም ጭምር የመቀየር ስልጣን አላቸው። እርግጥ ነው በዚህ ዘመን እርኩሳት መናፍስትን ካላስወጡ ካህን እኮ ካህን የማይመስለን ደረጃ ላይ እኮ ደርሷል። አይደለም እንዴ? ነው አይደለም? እና እርኩሳት መናፍስት አይደለም ትልቁ ስልጣናቸው አይደለም። እርኩሳት መናፍስት ላይ ካህናት አባቶቻችን ቅዱሳት መላእክት እነ ቅዱስ ሚካኤል እነ ቅዱስ ገብርኤል ላይ እንኳን ስልጣን አላቸው። ተውት። የመጨረሻው የስልጣናቸው ጥግ የአምላክ ስጋና ህብስትና ወይን ወደ አምላክ ስጋና ደምነት ምን የማድረግ ነው? የመቀየር። ወደ እነዚህ ወደ ካህናት አባቶቻችን ቀርበን የእግዚአብሔር እጆች የተባሉት እነሱ ስለሆኑ ኃጢአታችንና በደላችን እግዚአብሔር እንድንመለስ የምንመለስበትን በሕይወት የምንኖርበትን ንስሐ እንድንናገር ይፈልጋል። ነገር ግን አንድ ሰው ሂዶ ኃጢአቱን ስለተናገረ ብቻ ለኃጢአቱ ስርየት ያገኛል ማለት ግን አይደለም። በጥቂቱ አንድ ሁለት ነጥቦችን እንመልከት። የመጀመሪያው ሄደን ካህኑ ጋር ቀርበን ንስሐችንን ስንናገር ምክንያት መዘርዘር አይገባንም። ምን መዘርዘር? ኃጢአቱን እንድናደርግ ለኃጢአቱ ምክንያት የሆነንን ሁኔታ፣ ለኃጢአቱ ምክንያት የሆኑንን ሰዎች ጎረቤት፣ ጓደኛ፣ ቤተሰብ ሊሆን ይችላል። በፍጹም መናገር የለብንም። ልንናዘዝ የሚገባው ኃጢአታችንና ኃጢአታችንን ብቻ ነው። አባቶቻችን ሊቃውንት አዳም ለምንድን ነው የተፈረደበት ሲሉ የመጀመሪያው ምክንያት አዳም እግዚአብሔርን ውሸታም ዲያብሎስም ደግሞ እውነተኛ በማድረጉ ምክንያት ነው። ተመልከቱ፣ በገነት ሁለት ትምህርት ነው አይደል አዳም የተማረው። የመጀመሪያው ይችን ዕፀ በለስ በበላ ጊዜ የሞት ሞትን ምን ታደርጋለህ አለው እግዚአብሔር፣ ትሞታለህ። ሁለተኛው የሰይጣን ትምህርት ነው። ይችን ዕፀ በለስ በበላ ጊዜ እንደ እግዚአብሔር ያለችውን እውቀት ታውቃለህ፣ እግዚአብሔር ትሆናለህ አለው። ስለዚህ አዳም ማንነትን ነው የሻተው፣ እግዚአብሔርነት። ለዛም እኮ ነው የነገረ ስጋዌ ሊቃውንት ሲናገሩ ምን ይላሉ? አምላክ መሆን የፈለገውን ሰው አምላክ ሰው ሆኖ ሰውን አምላክ አደረገው ይላሉ። አምላክነትን ሽቶ ነበር አይደል የወደቀው። ስለዚህ አምላክ መሆን የፈለገውን የሰው ልጅ አምላክ ምን ሆነ? ሰው ሆነና ሰውን ምን አደረገው? አምላክ አደረገው። በሰማያት እኮ የሚሰለሰው የሚቀደሰው ለመለኮት ብቻ አይደለም፣ ፍጹም ለሆነው ለተዋህዶም ጭምር እኮ ነው አይደል? ለተዋህዶው ስጋ ጭምር እኮ ነው። እና አዳም ልክ ዕፀ በለስን ሲበላ የዲያብሎስን ትምህርት ሰምቶ ነው አይደል? እግዚአብሔርን ውሸታም አደረገ። ከዛ ደግሞ ዲያብሎስን ደግሞ ምን አደረገ? ይሄ መጀመሪያው። ሁለተኛው ምክንያት ይኸውላችሁ በምክንያቱ ስለተማመነ ነው። ከመጀመሪያው ጀምሮ ኦሪት ዘፍጥረት ምዕራፍ 3 ላይ ቅድም እንደተመለከትነው አዳም ወደ እግዚአብሔር እንዲቀርብ ኃጢአቱና በደሉን እንዲናገር ነበር እግዚአብሔር ሲያመቻችለት የነበረው። ነገር ግን አዳም በሚናገረው ምክንያት ስለተማመነ ንስሐ አልገባም። ስለዚህ በምክንያቱ ስለተማመነ ነው ፍርድ የተደረገበት። ስለዚህ ወደ ካህናት አባቶቻችን ቀርበን ኃጢአታችንን እንጂ ኃጢአቱን ያደረግንበትን ሁኔታ ከዛ ደግሞ ኃጢአቱን እንድናደርግ ምክንያት የሆኑ ሰዎች መናገር አይጠበቅብንም ወይም ደግሞ አይገባም። የዮሐንስ ወንጌል ምዕራፍ 8 ቁጥር 7 ላይ ስናነብ አንዲት፣ እየሰማችሁ ነው፣ አንዲት ዘማዊት ሴት ስትዘሙት አገኘናት ብለው ድንጋይ ይዘው ሊወግሯት ወደ ክርስቶስ ዘንድ ይዘዋት ቀረቡ። እየሮጠች እሷ ክርስቶስ ጋር ሄደች። ከዛ በኋላ ዝሙት ስትሰራ አግኝተናታል፣ በሙሴ ሕግ መሰረት ደግሞ ልትሞት በድንጋይ ተወግራ ልትሞት ነው የሚገባው የሚል ፍርድ አለ አሉት ክርስቶስን። እና ክርስቶስ አምላካችን ዝቅ ብሎ ወደ መሬት መጻፍ ጀመረ። ሲጨቀጭቁት ተነሳና ምን አላቸው? ኃጢአት የሌለበት ቢኖር ይውገራት አላቸው። ምን የሌለበት? ኃጢአት የሌለበት ቢኖር። ከዛ ተመልሶ ዝቅ ብሎ መጻፍ ጀመረ። ከሚጽፍበት ሲነሳ ማንም የለም፣ ያቺ ሴት ብቻ ናት። እና የአንዱ ኃጢአት በአንዱ ግንባር ላይ፣ የአንዱ ኃጢአት በአንዱ ግንባር ላይ ሆነው ኃጢአታቸውን እየተመለከቱ ነበር የተበተኑት። እና ያችን ሴት፣ ያችን ዘማ ሴት ጠየቃት። ከሳሾችሽ ወዴት አሉ አላት። ከወዴት እንዳሉ አላውቅም አለች እሷ። እና አባቶቻችን ሊቃውንት ምን ይላሉ መሰላችሁ ሲተረጉሙ ይህንን የወንጌል ክፍል? በሌሎች ላይ እኔ የማውቀው ስለ ራሴ ኃጢአት ነው። ያቺ ሴት ያለችው እኔ የማውቀው ስለ ራሴ ኃጢአት ነው፣ ስለ እነሱ አላውቅም በማለቷ ምክንያት በሌሎች ላይ አልፈረድሽምና በአንቺ ላይ አይፈረድብሽም አላት ክርስቶስ ይላሉ። ስለዚህ ያቺ ሴት እንኳን ይቅርታ ያገኘችው በሌሎቹ ኃጢአትና በደል ምን ስላላረገች ነው? ስላልተናገረች ነው። ስለዚህ ካህናት አባቶቻችን ጋር እኮ ቀርበን ራሳችንን ለማጽደቅ ሁኔታዎችን ከዛ ሰዎችን እኮ የምንናገር ብዙ ሰዎች እኮ አለን። ንስሐ ልንገባ እኮ ሄደን እኮ ኃጢአት ይዘን የምንመጣ ሰዎች አለን። ጎረቤታችንን አምተን ወዳጆቻችንን አምተን ምናምን የምንመጣ እኮ ሰዎች አሉ። ነገር ግን ካህናት ጋር ቀርበን ኃጢአታችንን ስንናዘዝ ምናችንን ብቻ ነው መናዘዝ ያለብን። እና even ካህናት አባቶቻችን ኃጢአቱን ያደረግንበትን ምክንያት ለምክር ካልጠየቁን በስተቀር ራሱ ምክንያቱ ራሱ detail እንኳን አይነገርም። እርግጥ ነው አንድ ታሪክ ይነገራል አይደለ? አንድ ሰው ሁል ጊዜ ንስሐ አባቱ ጋር እየሄደ ገመድ ሰረኩ ይላቸዋል። እና በቃ ምንድን ነው አንተ ልጅ ሁሌ ገመድ የምትሰርቀው? እኔ ገዝቼ እሰጥሃለሁ አሉት። አይ አባቴ ገመዱ ጫፍ ላይ እኮ በሬ አለ አላቸው። እና ያው በሬውን ደብቀን ገመድ ገመዱን የምንናገር ሰዎች እንኖራለን። ነገር ግን እንደው ጉዳዩን ያደረግንበትን መንገድ ለምክር እንዲረዳ ካህኑ ካልጠየቀ በስተቀር እንኳን detail ኃጢአት እንኳን አይነገርም። ለምን ከተባለ ካህኑን እንኳን ስለምንፈትነው። እና አንድ በዝሙት ኃጢአት የወደቀ ሰው ዝሙቱን ሲያደርግ በአንዴ አይደለም አይደለም የሚወድቀው፣ ሂደት ይኖረዋል። እና ያንን ሂደት ለዚያ ካህን ሲነግራቸው ካህኑ ራሱ ይፈተናል። እና የሰራነውን ምን ብቻ ነው የምንናዘዘው? ኃጢአት ብቻ ነው። ሁለተኛው ኃጢአት ሳንመርጥ ነው መናዘዝ ያለብን። አብዛኞቻችን እኮ እግዚአብሔርን ከመደፋፈራችን የተነሳ እኮ በዚህ ዘመን ሁለት የንስሐ አባት እኮ ያለው ሰው እኮ እየበዛ ነው። አንደኛውን አጥቢያ አካባቢ፣ አንደኛውን ደግሞ የት የሆነ ገዳም አይደለ የማያውቁት ጋር ማለት ነው። በተለይ እናት አባቶቻችን ጋር የሚስተዋል ነው። ይኸውላችሁ እግዚአብሔርን እንሸውደዋለን እንዴ? ንስሐ መድኃኒት ነው። ሙሉ በሽታውን ያልተናገረ ሰው ደግሞ ለበሽታው መድኃኒት ሊገኝለት አይችልም። ስለዚህ ልንናገር የሚገባው ሙሉ ኃጢአታችንን ነው።
በቀኖና ቤተ ክርስቲያን ደግሞ የተፈቀደልን አንድ የንስሐ አባት ብቻ ነው። ሰምታችሁኛል? ስንት የንስሐ አባት? ለዛም እኮ ነው አጥቢያ አካባቢ ያሉ የንስሐ አባቶቻችን እኛን የሚያስቡ እንደ ጻድቅ ነው። እንደው አባቴ በሰንበት እኮ ውሃ ቀዳው አይነት ኑዛዜዎችን ነው እኛ እዚህ አካባቢ የምንፈጽመው። ልክ ደግሞ ትንሽ ለአእምሮ ጸነን ጸነን የሚለንን ደግሞ የት የማቴዎስ ወንጌል ምዕራፍ 19 ላይ አምላካችን ክርስቶስ እስራኤላውያንን ሲነቅፋቸው እናንተ ትንኝን የምትወጡ ግመል ማን ነው? ትንኝን የምታጠሩ ግመልን የምትውጡ አላቸው። ትንኝን ምን ታረጋላችሁ? ጥቃቅን ጥቃቅኑን ኃጢአት ምን እናረጋለን? እንናዘዛለን። ግመል ግመል ደግሞ የሚያክለውን ኃጢአት እንውጠዋለን፣ እንደብቀዋለን። ወይም ደግሞ ልክ በብልጣብልጥነት አካሄድ የሆነ ገዳም ሂደን ደግሞ እንናገራለን። በፍጹም even ገዳም የምንሄደው ንስሐችንን የት ጨርሰን ነው? እዚህ ጨርሰን ነው የምንሄደው። ሰምታችሁኛል? የት? እዚሁ ላይ ጨርሰን። ስለዚህ ኃጢአታችንን ስንናገር ሳንመርጥ ይሄ ትንሽ ነው ሲጀመር የኃጢአት ትንሽና ትልቅ አለው እንዴ? ሲኦል ካወረደ እኮ ኃጢአት ትንሽ ነው ትልቅ ነው ሊባል አይችልም። ለምን? የኃጢአት ውጤቱ ሞት፣ ሞት ደግሞ ሲኦል ስለሆነ ማለት ነው። ሶስተኛው ይኸውላችሁ ኃጢአታችንን የምንናዘዘው በኃጢአታችንና በበደላችን ምክንያት የራቀንን ረድኤተ እግዚአብሔር እያሰብን አይደለም። ሰምታችሁኛል? ስጦታውን እያሰብን አይደለም። አባቶቻችን ሊቃውንት ምን ይሉናል? እዚህ መቅድመ ወንጌል ላይ አባታችን አዳም ይቅር የተባለበት ምክንያት ወይም ደግሞ የይቅርታ ተስፋ የተሰጠው ለምንድን ነው ከተባለ ጸጸቱ ልክ እንደ ቤተ ፈት ልማድ አይደለም ይላሉ። እንደምን አይደለም? እየሰማችሁኝ ነው? እንደምን አይደለም? ቤተ ፈት። ለምሳሌ ባሏ የፈታት ወይም ደግሞ ባሏ የሞተባት ሴት ባሏ ከሷ ጋር በሕይወት በነበረ ጊዜ ላይ የሚያደርግላትን ነገር እያሰበች የሚያሟላላትን ነገር እያሰበች የምታለቅስ ከሆነ ባሏን ነው የምትፈልገው ወይስ ስጦታው ነው? ምኑ ነው የምትፈልገው? ስጦታውን ነው የምትፈልገው። ነገር ግን ባሏን እያሰበች ብቻ የምታዝን ከሆነ ከማን ፍቅር የተነሳ ነው? ከባሏ ፍቅር የተነሳ ነው። አዳም የተጸጸተው ገነትን የምታህል ቦታ ስላጣ አይደለም። በገነት ውስጥ የሚያስተዳድራቸውን ነገሮች ስላጣ አይደለም። እግዚአብሔርን ስላጣ ነው የተጸጸተው። በዚህ ምክንያት ነው እግዚአብሔር ይቅር ያለው። ተመልከቱ፣ እኛ እኮ እግዚአብሔርን ሳይሆን ምኑ ነው የምንፈልገው በዚህ ዘመን? ስጦታውን እኮ ነው የምንፈልገው። ለዛም እኮ ነው ጸሎት ጸልየን ሲደረግልንም ሳይደረግልንም ከእግዚአብሔር እንሸሻለን። ተመልከቱ፣ እዚህ እኮ ቤተ እግዚአብሔር እኮ መተን ለምነን የተደረገልንን እንኳን ቤታችን እኮ በዘፈንና በዳንኪራ በጭፈራ አይደለን የምናሳልፈው። እግዚአብሔር እንኳን ሰጥቶን እኮ ነው የምላችሁ። ያ የጸሎታችን መልስ ባይሰጠንም ከእግዚአብሔር እንርቃለን ስላልተሰጠን፣ እግዚአብሔርን ሳይሆን ምኑን ስለምንፈልግ ስጦታውን። ነገር ግን ልንፈልግ የሚገባን ማንም ብቻ ነው? ያጣነውን ስጦታ የራቀንን ረድኤት ልክ እንደ እግዚአብሔር የዱካው የእግሩ ዱካ ድምፅ ማሰብ ያለብን። እግዚአብሔር ወደ እንደተቀየመን እንደተከፋብን አስበን ስጦታውን ስለነጠቀን አይደለም፣ እርሱን ስላጣ ነው። ለምንድን ነው ከተባለ እግዚአብሔር ከኛ ጋር ከሆነ እኛ እግዚአብሔርን ከፈለግነው የእግዚአብሔር የሆነ ሁሉ ለማን ነው የሚሆነው? የኛ ነው የሚሆነው። የኛ ነው የሚሆነው። ታዲያ ይኸውላችሁ ኃጢአታችንን በእንደዚህ አይነት መልኩ ሂደን እንኳን ለምናዘዛቸው ካህናት የመጀመሪያው ልንወዳቸው ያስፈልጋል። በዘመናችን እጅግ እየተፈተኑ ካሉ ነገሮች መካከል አንደኛው ክህነት ነው። ዲያብሎስ ቤተ ክርስቲያኒቱ ምን እንዳላት ምን ላይ እንደቆመች ያውቃል። ተመልከቱ፣ በእኛ ቤተ ክርስቲያን ካህኑና በካህኑ በእኛ መካከል ቀጥተኛ የድህነት ግንኙነት አለ። አንድ ሰው የመጀመሪያው ለመዳን ማመን ነው ያለበት። ካመነ በኋላ ምስጢራተ ቤተክርስቲያንን ነው መፈጸም ያለበት። ጠቅላላ የሚፈጸሙት ምስጢራተ ቤተክርስቲያን በማን በኩል ነው? በካህኑ በኩል። አንድ ሰው ካህን ከጠላ፣ በቀደመው ዘመን እኮ ካህናትን ዲያብሎስ ያጥላላ ያስነቅፍ የነበረው መጠጥ ሲገኙ ሰክረው ተገኙ አይደለም ወይ ደግሞ የሆነ ብዙ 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 ነገር እያለ ማለት እንደው ለአእምሮ ብዙ የማይጸኑ ነገሮችን እያለ ነበር ክህነትን የሚፈትነው። በዘመናችን ግን ክህነት እየተፈተነበት ያለው ደረጃ በጣም ከፍተኛ ነው። ካህናትን እኮ ማየት የሚጠሉ ምዕመናን እኮ የበዙበት ዘመን እኮ ነው። ይሄን ደግሞ ሰይጣን ይፈልገዋል። ተመልከቱ፣ ካህኑ ለኛ መዳን በቂ ነው፣ የፈለገ ኃጢአተኛና በደለኛ ቢሆን እግዚአብሔር ልክ ካህኑ ንስሐችንን እኮ ስንናዘዝ እኮ በካህኑ በኩል ሆኖ ኃጢአታችንን ሰምቶ ኑዛዜያችንን ሰምቶ ለኃጢአታችን ስርየት የሚሰጠን ማን ነው? ክርስቶስ መሃል ላይ ይገኛል። ያንን ምስጢር ስንፈጽም በመስዋዕቱ ፊት ካህኑም ዲያቆኑም ሲቆሙ ስለ መስዋዕቱ ክብር ስለኛ ነፍስ ብሎ ካህኑን ከሰራው ኃጢአት ያነጻዋል። ነገር ግን ኃጢአቱን በየት ይጠይቀዋል? በሰማያት ይጠይቀዋል። ስለዚህ ካህኑ ለኛ ለመዳናችን በቂ ነው። የፈለገ ኃጢአተኛ ቢሆን የፈለገ በደለኛ ቢሆን። አሁን እኮ በዚህ ዘመን እኮ ካህናትን መንቀፍና ካህናትን መዝለፍ እንደ አገልግሎት ይቆጠራል አይደል? እግዚአብሔር አምላክ ያንን ካህን እንደው እኔን እኮ በድሎኝ ነበር እንኳን እንደዚህ ያደረግከው ብሎ ሽልማት ይሰጠናል ለኛ?
አይሰጠንም። ካህኑ ስለሰራው ኃጢአት ራሱ ይጠየቃል። እኛም ስለሰራነው ኃጢአት ምን እናደርጋለን? እንጠየቃለን። ስለዚህ ካህናትን መውደድ አለብን። ተመልከቱ፣ እንደው ደጋግሞ ችግሩን የሚነግረንን ሰው በዚህ ዘመን ማግኘት እንፈልጋለን? እጭ እከሌ ደግሞ ጀመረው አይደለም እንለው አይደለ? መንገድ እኮ የምንቀይር ሰዎች አለ። የሰው ችግር መስማት የማንፈልግ ካህናት እኮ የማይሰሙት እኮ የኛ ችግር፣ እኛ እንኳን ደግመን ለራሳችን ማሰብ የማንፈልገውን እኮ ችግር እኮ ነው ካህናት እኮ ቁጭ ብለው የሚሰሙት እኮ። ኃጢአታችንን በደላችንን እኮ የሚሰሙት እኮ እነሱ ናቸው። ታዲያ ይህን ሁሉ ነገር ለሚያደርጉልን ለካህናት፣ ድህነታችንን የምናገኝባቸው ካህናት የመጀመሪያው መውደድ ነው ያለብን። ማክበር አለብን፣ ማክበር አለብን ካህናትን። ካህናቱን ስናከብር ሰጪውን ነው የምናከብረው። ስጦታውን የምናቃልል ከሆነ ግን ማንን እንደማቃልል ነው የሚቆጠረው? ሰጪውን። ሰጪው ደግሞ ማን ነው? እግዚአብሔር አምላክ ነው። ስለዚህ ክህነትን ማቃለል፣ ካህንና ክህነትን ማቃለል አይገባም። ቤተ ክርስቲያኒቱ የምዕመናኖቿን ድህነት የምትፈጽምበት መንገድ በማን በኩል ስለሆነ? በካህናት በኩል ስለሆነ። ከዛ ደግሞ ልንፈራቸው ያስፈልጋል። ካህናትን ካልፈራናቸው፣ ካልወደድን፣ ካላከበርናቸው ሂደን ኃጢአታችንን አንናዘዝም። ተው ይህንን ኃጢአት ደግመን እንዳንሰራ እንኳን ቢሉን ኃጢአታችንና በደላችን ደግመን እንሰራለን። ካልፈራነው ክህነቱን ልክ እንደዛ ነው የምናደርገው። ስለዚህ ልንወዳቸው፣ ልንፈራቸውና ምን ልናደርጋቸው ያስፈልጋል? ልናከብራቸው። ተመልሰን በሕይወት ኑረን መንግስቱን እንድንወርስ እግዚአብሔር ይፍቀድልን። በጎደለ በጠመመ በአፈ ትጉሃን መላእክት በመምህራነ ቤተክርስቲያን የሚታረም ይሁን። ወስብሐት ለእግዚአብሔር።